አዋጁ ለዝርዝር እይታ እንዲመራ ድምፅ በተሰጠበት ጊዜ ሁለት እንግዲህ የተቃውሞ ድምፅ ተሰጥቶበታል። ረቂቅ አዋጁ በዝርዝር እንዲታይ ለሕግና ፍትህ ጉዳዮች ቋሚ ኮሚቴም እንደተመራ ያገኘሁት መረጃ ያመለክታል። ዛሬ ብንመለከተው ሸጋ ነው ብዬ ያሰብኩት ሰኔ 7 ቀን የቀረበ የኢትዮጵያ ብሔራዊ ባንክ ከባንክ ባለፈ በተለይ ደግሞ አሁን ያለውን የባንክ ስራ አዋጅ አዳዲስ ድንጋጌዎችን አስቀምጧል። በዚህ አዋጅ ማሻሻያ ውስጥ እንደ አዲስ የተካተቱ በርካታ አንቀጾች አሉት። የባንኮቹ ውህደትና የውጭ ባንኮችን ወደ ኢትዮጵያ ገበያ እንዲገቡ የሚፈቅድ ድንጋጌዎች በዋናነት የሚጠቀሱ ናቸው። ሰሞኑን በጣም መነጋገሪያ የነበረ ርዕሰ ጉዳይ ነው ይሄ ጉዳይ። የሀገር ውስጥ ባንኮች ውህደትና በውጭ ባንኮች ወደ ኢትዮጵያ የሚገቡበት ሁኔታ ለመወሰን የተረቀቀ አዋጅ ነበረ። በዚህ በቀረበው ረቂቅ አዋጅ ውስጥ ከተካተቱት ዋና ዋና ድንጋጌዎች መካከል ባንኮች ሊዋሃዱ የሚችሉበትን መንገድ የሚዘረዝር ይገኝበታል። አንድ ባንክ ከብሔራዊ ባንክ የጽሑፍ ይሁንታ ሳያገኝ በውዴታ ወደ ውህደት መግባት የሌለበት መሆኑንም እንደዚሁ ይጠቅሳል። ይሄ ድንጋጌ የውህደት ሕግ ያስፈለገበት ምክንያት በዝርዝር ሲቀመጥ ችግር ያለበትን ባንክ ለመታደግ ወይንም የበለጠ አዋጭና ጠንካራ ባንክ ለመፍጠር በብሔራዊ ባንክ በሕግ የተደነገገ ውህደት ሊፈቀድ እንደሚችል፣ ከዚህ በተጨማሪም የፋይናንስ ስርዓት መዘርጋትን ለማረጋገጥ አንድ የሀገር ውስጥ ባንክ በተለየ ሁኔታ በውጭ ባንክ ወይንም በሌላ ሀገር ውስጥ ባንክ እንዲገዛ ማጽደቅ የሚችል መሆኑን በዚህ በረቂቅ ደንቡ ላይ ሰፍሯል። በብሔራዊ ባንክ ውሳኔ የሚፈጸም የባንክ ውህደትም ሆነ ግዢ የባንኩን ጤናማነት፣ የፋይናንስ ስርዓትን መዘርጋትን፣ የፋይናንስ አገልግሎት የሸማቾች መብት ፍላጎትን፣ የፋይናንስ አቅርቦትን፣ የባንክ ስርዓት ውስጥ ውድድርና ቅልጥፍናን መሰረት በማድረግ፣ ከዚህ በተጨማሪም የአክሲዮን ድርሻ ገደብና አግባብነት ያለው የብሔራዊ ባንክ መመሪያን በማክበር እንደሚሆን በዚሁ አዋጅ ላይ በደንብ አድርጎ ይገልጻል። ከዚህ በተጨማሪ የባንኮች ውህደትን በግዢ የሚተላለፉበትን መንገድ የሚገልጽ ረቂቅ አዋጅ አለ። ምን ይላል ረቂቅ አዋጁ ላይ? ማንኛውም የውህደት ወይም የግዢ ፕሮፖዛል የሚወሰነው በባንኮች ልዩ ጠቅላላ ጉባኤ ብቻ ነው ይላል። So የዚህ ድንጋጌ አተገባበርና ዝርዝር ጉዳዮች እንግዲህ በብሔራዊ ባንክ መመሪያ እንደሚወሰን ለማመላከት ነው። ማንኛውም ውህደት ወይንም ግዢ በተሳካ ሁኔታ እንዲፈጸም አግባብነት ያለው የመንግስት አካላት ከብሔራዊ ባንክና ከሚመለከታቸው ባንኮች ጋር በመተባበር ኃላፊነት እንዳለባቸውም ጭምር በዚሁ ሀሳብ ላይ ያስቀምጣል። የውህደትና ግዢ ግብይት ዝቅተኛ ሁኔታና መስፈርቶችም እንደዚሁ በብሔራዊ ባንክ የሚወጣ መመሪያ ይወስነዋል። ዝም ብሎ ውህደት መፍጠር አይቻልም። ዝም ብሎ ግብይት መፍጠር አይቻልም ማለት ነው። ለዚህ ማስፈጸሚያ የሚሆን የብሔራዊ ባንክ የሚያወጣቸው መመሪያዎች አሉ። የብሔራዊ ባንክ ከዚህ ጋር አያይዞ የባለቤትነት ድርሻ የማስተላለፍ፣ የባንክ ውስጥ ጉልህ የሆነ የባለቤትነት መብት የሚያመጣ ማንኛውም የአክሲዮን ዝውውር ወይንም ግዢ በአክሲዮን መዝገብ ከመመዝገቡ በፊት በብሔራዊ ባንክ የሚጸድቅ ስለመሆኑ በረቂቅ አዋጅ ውስጥ ተካቷል። ብሔራዊ ባንክ ጉልህ የሆነ የባለቤትነት ለውጥ ለማድረግ የቀረበውን ማንኛውንም ሀሳብ ውድቅ የማድረግ ወይንም በእነዚህ ኢንቨስትመንቶች ላይ የመምረጥ መብት ከመጠቀም የመከልከል ስልጣን እንዳለውም በደንብ አድርጎ ያስቀምጣል። ብሔራዊ ባንክ ባመነበት ነገር ላይ ውሳኔ ይሰጣል ማለት ነው። ከዚህ ከውህደትና ከሽያጭ ጋር በተያያዘ ያሉትን ብሔራዊ ባንክ ከፍተኛውን አቅም ይወስዳል ማለት ነው። በተለይ በዚህ በሐሰተኛ መረጃ ላይ የተመሰረተ ከፍተኛ የባለቤትነት ዝውውር ዋጋ አይኖረውም ይላል። ከዚህ በተጨማሪም ጉልህ የሆነ የባለቤትነት መብት ለማስተላለፍ ዝቅተኛ ሁኔታዎችና መስፈርቶች ብሔራዊ ባንክ በሚያወጣቸው መመሪያዎች እንደሚወሰን እንደዚሁ በግልጽ ያስቀምጣል። የንብረትና የዕዳዎችንም ማስተላለፍ በተመለከተም ባንኮች ንብረቶችና ዕዳዎችን ለሌላ ባንክ ለማስተላለፍ አይችሉም። ከዛ ባለፈ በተለመደው የስራ ሂደት ካልሆነ በስተቀረ የብሔራዊ ባንክ የጽሁፍ ፍቃድ ሳይኖር የንግድ ስራውን ለመሸጥም ሆነ ለማስወገድ ማንኛውንም ስምምነት ማድረግ አይችሉም። ስለዚህ የብሔራዊ ባንክ በዚህ ጉዳይ ላይ ከፍተኛ የሆነውን ሚና ይወስዳል። በብሔራዊ ባንክ በዝውውር ውስጥ የተሳተፉትን የግል ባንኮች ጤናማነታቸውን፣ የፋይናንስ አገልግሎት ደህንነታቸውን፣ የሸማች ጥቅም፣ የፋይናንስ ስርዓት መዘርጋትን ይጎዳል ተብሎ ከታመነ የንብረትና የዕዳ ማስተላለፍ እንደማይፈቅድ በዚህ ረቂቅ አዋጅ ላይ ተካቷል ማለት ነው። ይሄ እንግዲህ ባለሀብቱንም ሆነ ኢንቨስትመንቱን ለመጠበቅ፣ የአክሲዮን ባለድርሻውንም ለመጠበቅ የብሔራዊ ባንክ ከፍተኛውን ሚና ይጫወታል ማለት ነው። Because ባንኮች ጤናማ የሆነ የፋይናንስ አገልግሎት ደህንነትን፣ የሸማች ጥቅምን፣ የፋይናንስ ስርዓትን ከመዘርጋት አኳያ ይጎዳል ተብሎ ከታመነ የንብረትና የዕዳ ማስተላለፍ በፍጹም አይፈቀድም ብሎ በዚህ በረቂቅ አዋጁ ላይ የተቀመጠ ሀሳብ አለ። ይሄ ረቂቅ አዋጅ አስፈላጊነቱን የሚገልጸው ማብራሪያ በአሁኑ ወቅት በኢንዱስትሪው ውስጥ ያሉ ባንኮች ወደ ውህደት መግባት ይኖርባቸዋል የሚል ጠንከር ያለ አመለካከት ወደ ተግባር ለመቀየር ጠቃሚ መሆኑን ያመለክታል። Because ይሄ ረቂቅ አዋጅ መውጣቱ አሁን ላይ በዚህ ኢንዱስትሪ ላይ፣ በተለይ በ financial ኢንዱስትሪው ላይ ያሉ አቅም የመፍጠር፣ እነዚህ ተቋማቶች አንድ ላይ ቢሆኑ፣ merge ቢደረጉ ከፍተኛ የሆነ የብድርም ይሁን ሌሎች አገልግሎቶችን የፋይናንስ ስርዓቱን digitalize ከማድረግ፣ የፋይናንስ ስርዓቱን ከማሳለጥ አንጻር ጉልበታቸው ቀላል የሚባል አይደለም የሚል ሀሳብ ስለሚኖር በዚህ ሀሳብ ላይ የተለየ ትኩረት ተሰጥቶት እንዲሰራ ለማድረግ መሆኑን፣ እንደገና ደግሞ ይህንንም ወደ ተግባር ለመቀየር ጠቃሚ መሆኑን በዚሁ ላይ ያስቀምጣል። ከዚህ በተጨማሪ ረቂቅ አዋጁ ከውጭ ባንኮች ጋር ሊኖረው ስለሚገባው ጥምረትና ውህደት ታሳቢ ያደረገ መሆኑንም ይገልጻል። እንደምታውቁት የውጭ ባንኮች ወደ አገር ውስጥ መግባት በጣም በአገር ውስጥ ባንኮች ላይ ከፍተኛ የሆነ ርደትን ይፈጥር ነበርና በጣም በስጋት ላይ፣ በቋፍ ላይ እንደነበሩ ሁላችንም እናስታውሳለን። የምጣኔ ሀብት ባለሙያዎች በዚህ ጉዳይ ላይ ሰፋ ያለ ትንታኔም እየሰጡበት ነበረ። በተለይ የውጭ ባንኮች መግባት ጋር በተያያዘ ጠንካራ ተወዳዳሪ የመሆን፣ እንደገና ደግሞ አቅማቸውንም በደንብ ለማሳየት የሀገር ውስጥ ባንኮች ተዋህደው መስራት እንዳለባቸው የተለያዩ የምጣኔ ሀብት ባለሙያዎች ሲናገሩ ቆይተዋል። ብሔራዊ ባንክም የባንክ ስራ አዋጅን ለማሻሻል ባዘጋጀው አዲስ ረቂቅ ውህደትን የተመለከተ አንቀጽ አስቀምጧል። በዚህ አንቀጽ የተፈለገበት ይህ አንቀጽ የተፈለገበት አንዱ ምክንያት በግዴታም ቢሆን አንዳንድ ባንኮች ካልተዋህዱ በስተቀር ተወዳዳሪ ይሆናሉ ተብሎ ስለማይታመን እንደሆነ አንዳንድ አስተያየት ሰጪዎች ይገልጻሉ። Because አንዳንድ ባንኮች ጋር ስትሄዱ በተለይ አሁን ላይ ይሄ የገንዘብ የ cash ወይም የወረቀት ብር የለንም የሚሉ ባንኮች አሉ። አንዳንዶቹ ቅርንጫፎቻቸው በጣም ጥቂት በጥቂት ጊዜ የተመሰረቱ ሆነው አቅም የሌላቸው፣ ልክ አንድ ወቅት የነበረ ባንክ፣ I think ንግድ ባንክ፣ የኮንስትራክሽን ባንክ አቅም ባጣ ጊዜ ወደ ንግድ ባንክ ነው አይደል amend እንደተደረገው። So ልክ እንደዛ አብረው አቅም የሌላቸው አሁን ከሚመጣው ተወዳዳሪነት አንጻር፣ አሁን ካለው global አንጻር ተወዳዳሪ ለመሆን በጣም አቅም መፍጠር አለባቸው። ከሰው ሀብትም ከፋይናንስ ጭምር በደንብ አቅም መፍጠር አለባቸው ተብሎ ይታመናል እና ከዛ አንጻር እነዚህን ባንኮች ማዋሃድ፣ አቅም መፍጠር፣ በተለይ ደግሞ የውጭ ባንኮች ጋር አብረው እንዲሰሩ ማድረግ ያስፈለገበትን ሀሳብ የብሔራዊ ባንክ እዚህ ረቂቅ አዋጁ ላይ በደንብ አድርጎ ያስቀምጣል። በዚህ ጉዳይ ላይ አስተያየት የሰጡ የፋይናንስ ባለሙያዎች አሉ። ብሔራዊ ባንክ አሁን ባለው ሕግ ባንክ ለመቋቋም 5 ቢሊዮን ብር የተከፈለ ካፒታል መያዝ እንደሚገባ ያመለክታል። አሁን ካለው የገንዘብ የመግዛት አቅም ወደፊት ከሚጠበቀው ውድድር አንጻር ሲታይ ይህንን የባንክ መመስረቻ ካፒታል መጠን ሊያሳድግ ይችላል የሚል ግምት አለ። ብዙ ባንኮች ከ5 ቢሊዮን ብር በላይ ካፒታል ለማቋቋም የሚቸገሩ እንደሆነ ግምቶች አሉ። አሁን በፈቃደኝነት ላይ የተመሰረተ ውህደት እንዲያደርጉ የሚያበረታታ ካልሆነ ወደፊት አስገዳጅ ሊያደርገው እንደሚችል እምነት እንዳላቸው አንዳንድ ባለሙያዎች ይናገራሉ። በተለይ ከባንክ ውህደት ጋር በተያያዘ በራሳቸው ፍቃድ፣ በራሳቸው ተነሳሽነት እንዲዋሃዱ፣ በራሳቸው ንግግር እንዲዋሃዱ ካልሆነ በስተቀረ ወደፊት የዚህ የተከፈለ ካፒታል ከ5 ቢሊዮን ብር በላይ እንዲሆን ግምት ያስቀምጣል። በዚህ ውስጥ ይሄ የማይተገበር ከሆነ እንግዲህ ወደ አስገዳጅ ሁኔታ ውስጥ ሊመጣ ይችላል የሚል ሀሳቦቻቸውን ያስቀምጣሉ የምጣኔ ሀብት ባለሙያዎች። በብሔራዊ ባንክ በባንክ ስራ ማሻሻያ አዋጅ ውስጥ እንዲካተት የተደረገ ሌላው አዲስ ድንጋጌ የውጭ ባንኮች አግባብን የተመለከተ ድንጋጌ አለ። ወደ ኢትዮጵያ መግባት የሚፈልጉ የውጭ ባንኮች መልካም ስምና የገንዘብ አቅም ሊኖራቸው እንደሚገባ፣ ከዛ በተጨማሪ ደግሞ ሊገቡ የሚችሉት በከፊል ወይንም በሙሉ በባለቤትነት የተያዘ የውጭ ባንክ ቅርንጫፍ ወይንም ተወካይ ቢሮ በመክፈት እንደሚሆን ይገልጻል። ከዚህ ሌላ አገር ውስጥ ባንኮች አክሲዮን ገዝተው መስራት እንደሚችሉም ይገልጻል። የእኛ ሀገር ባንክ ሌላ ሀገር ላይ ካሉ ባንኮች ጋር አክሲዮን ገዝቶ አብሮ መስራት ይችላል ማለት ነው። ሌላ ሀገር ያሉ የውጭ ባንኮች ደግሞ እኛ ሀገር ውስጥ መጥተው የታወቀ ስመጥር የሆኑ፣ ሀብት ያላቸው፣ የተመሰከረላቸው፣ ይሄ ምንድን ነው አለ አይደለ፣ አዲስ ነገር ሲመጣ ስጋት አለ፣ ማጭበርበር አለ፣ ሌሎች ነገሮች ከዛ የጸዳ ሆነው እዚህ franchise የሚያደርጉበት ወይንም ቅርንጫፍ የሚከፍቱበት መንገድ እንዲኖር በዚህ አዲስ በተሻሻለው ረቂቅ አዋጅ ላይ የተቀመጠ ሀሳብ አለ። ከውጭ ባንኮችና በውጭ ሀገር ከሚገኙ የኢትዮጵያውያን ድርጅቶች በተጨማሪ የውጭ ሀገር ዜጎች ኢትዮጵያ ውስጥ በሚገኙ ባንኮች ውስጥ የአክሲዮን ድርሻ ሊይዙ እንደሚችሉም ይጠቅሳል በዚህ በረቂቅ አዋጁ። ከዚህ ቀደም እንደምታውቁት የውጭ ሀገር ዜጎች በየትኛውም የአክሲዮን ሽያጭ ላይ participate አያደርጉም ነበር። በአዲስ በወጣው በተሻሻለው አዋጅ ላይ እንግዲህ participate እንዲያደርጉ ወይንም እንዲሳተፉ፣ ድርሻ እንዲኖራቸው፣ ድርሻ ሊገዙ እንደሚችሉም ያስቀምጣል። ይሄ ስትራቴጂካዊ የተባለው የተጠቀሱ ባለሀብቶች በነባር ወይም በአዲስ የአገር ውስጥ ባንክ ውስጥ የሚኖራቸው የአክሲዮን ድርሻ በተመለከተ ከተመዘገቡት የባንክ አጠቃላይ አክሲዮን ውስጥ 30% የሚደርስ ይሆናል። የዚህ ስትራቴጂክ ያልሆነ የውጭ ሀገር ባለሀብቶችና የውጭ ሕጋዊ አካላት በኢትዮጵያ ውስጥ በሚገኝ የባንክ ውስጥ ሊገዙ የሚችሉት የአክሲዮን ድርሻ እንደ ቅደም ተከተላቸው 5%፣ 10% ብቻ እንደሚሆን በዚህ በረቂቅ አዋጁ ላይ፣ በአዲስ በወጣው ረቂቅ አዋጅ ላይ ተቀምጧል። ነገር ግን የውጭ ሀገር ዜጎች በውጭ በሚኖሩ ኢትዮጵያውያን ባለቤት የሆኑባቸው ድርጅቶች ከባንክ ጠቅላላ አክሲዮን ውስጥ እስከ 40% ድርሻ ሊይዙ እንደሚችሉ ያመለክታል ማለት ነው። እንዲህ ያለ የኢንቨስትመንት ገደብ ቢኖርም ለኢትዮጵያ በተለይ ለኢኮኖሚው ስትራቴጂያዊ ጥቅም፣ ለማረጋገጥ ወይም በችግር ውስጥ ያለን የባንክ አገልግሎት የሚሰጥ ተቋምን ችግር ለመፍታት፣ የፋይናንስ መረጋጋትን ለማስጠበቅ የኢትዮጵያ ብሔራዊ ባንክ በልዩ ሁኔታ ሊያስተናግድ የሚችልበትን አሰራር ሊከተል እንደሚችል ረቂቁ ያመለክታል። እንደ ቅድመ ሁኔታ ከተቀመጡት መስፈርቶች ባሻገር የሚገቡት የውጭ ባንኮች አቅምና ጥንካሬ እንዲሁም መልካም ስምና በገንዘብ ረገድ ያላቸውን አቅም ታይቶ የአገር ውስጥ ባንኮች በከፊል ወይንም ሙሉ በሙሉ መግዛት የሚችሉበት እድል ሊኖር እንደሚችልም ረቂቅ አዋጁ ላይ በግልጽ ተቀምጧል። ስለዚህ የውጭ አገር ዜጎች፣ በውጭ አገር የተመሰረቱ የኢትዮጵያውያን ድርጅቶች እንዲሁም ሙሉ በሙሉ በውጭ ዜጎች የተያዙ ባንኮች በኢትዮጵያ ውስጥ ኢንቨስት ማድረግ የሚችሉ በውጭ ምንዛሬ እንደሚሆን ረቂቅ ድንጋጌው ያመለክታል። ማንኛውም ከውጭ አገር ተመስርተው የሚመጡ የኢትዮጵያውያን ድርጅቶች፣ ሙሉ በሙሉ በውጭ ዜጎች የተያዙ ባንኮች በኢትዮጵያ ኢንቨስት ማድረግ የሚችሉት በውጭ ምንዛሪ እንደሆነ ረቂቅ አዋጁ ላይ ያስቀምጣል። ይሄም እንግዲህ በርካታ የዶላር ችግሮቻችንን ሊፈታ ይችላል ተብሎ ይታሰባል። ይሄ ድንጋጌ እንደተጠበቀ ሆኖ በውጭ አገር ዜጎች በከፊል ባለቤትነት የተያዙና በውጭ በሚኖሩ ኢትዮጵያውያን ባለቤትነት የሆኑባቸው ድርጅቶች በአጠቃላይ ኢንቨስት ማድረግ የሚችሉት የአክሲዮን ድርሻ መጠን በውጭ ምንዛሪ፣ በውጭ ቀጥታ ኢንቨስትመንት በመጠቀም ኢንቨስት ማድረግ ይችላሉ ማለት ነው። በቀጥታ በዶላር እዚህ ኢንቨስት ማድረግ ይችላሉ ማለት ነው። በተለይ የውጭ ሀገር ዜጎች፣ የውጭ ሀገር ኢትዮጵያውያን ድርጅቶች በየበጀት ዓመቱ መጨረሻ ላይ የሚገኙትን የትርፍ ድርሻ በኢትዮጵያ ብር እንደገና ኢንቨስት ሊያደርጉ እንደሚችሉ የሚገልጽ ድንጋጌ በዚህ በረቂቅ አዋጁ ላይ በደንብ ተብራርቶ ተቀምጧል። የተከበራችሁ አድማጮቻችን፣ ቆይታ ከመሐመድ ሲራጅ ጋር እያደመጣችሁ ነው። በጣም አንገብጋቢ ከነበሩ ርዕሰ ጉዳዮች መካከል በተለይ የውጭ ሀገር ባንኮች ወደ ሀገር ውስጥ እንዲገቡ ከማድረግ ጋር በተያያዘ ላለፉት 2ና 3 ዓመታት በጣም በተደጋጋሚ በተለይ ከለውጡ በኋላ እንደምታውቁት የመንግስት የልማት የጀርባ አጥንት ናቸው ተብለው የሚታሰቡ የቴሌን የኢኮኖሚ አጥንት ናቸው፣ የምጣኔ ሀብት የመንግስት የጀርባ አጥንት ተብለው ከሚታሰቡት ውስጥ የቴሌን እናስታውሳለን፣ ማብራት ኃይልን እናስታውሳለን። ሌሎች ተቋማቶች በተለይ ከግል ውጭ ያሉ ተቋማቶች በከፊል የተወሰነ ድርሻ እየሸጡ እንደሆነ፣ ከዛ ደግሞ ይሄ open market ኡን ለመቀላቀል እንደገና ደግሞ የ global የሆነው እኛ ኢትዮጵያ የተፈራረመችው ሕግ አለና ከዛ ጋር በተያያዘ እንደዚህ ያሉ የ open market ኦችን መክፈት ስለሚያስፈልግ የውጭ ሀገር ባንኮች ወደ ሀገር ውስጥ መግባት በእኛ ሀገር ውስጥ ያሉ ባንኮችን ተወዳዳሪነት ይጨምራል የሚል እምነት ከዛሬ 2-3 ዓመት በፊት discuss እያደረግንበት እንደነበረ አስታውሳለሁና አሁን በዚህ ረቂቅ አዋጅ መሰረት የውጭ ሀገር ባንኮች ወደ ሀገር ውስጥ መግባት በአገር ውስጥ ያሉ ባንኮችን ተወዳዳሪነት ይጨምራል፣ የብድር አገልግሎትን፣ ሌሎች በጣም በርካታ የሆኑ ጥቅሞችን ያስገኛል ተብሎ መላምት ተሰጥቶበታል። So በውጭ ሀገር ያሉ ዜጎችም ይሁን የውጭ ሀገር ዜጎች፣ በውጭ ሀገር የሚኖሩ ኢትዮጵያውያን ወይንም ደግሞ በውጭ ሀገር ያሉ የውጭ ዜጎች ወደ ሀገር ውስጥ ገብተው ኢንቨስት ማድረግ የሚችሉበትንም እድል በዚህ ረቂቅ አዋጅ ላይ ተቀምጧል። ባንኮች በራሳቸው አቅም የፈጠሩ ባንኮች አሉ። ከዛ በተጨማሪ ደግሞ ተመስርተው ግን አቅም የሌላቸው፣ ብዙ ይሄ የሚጠበቀውን የተቀማጭ ካፒታል የማያሟሉ፣ እዛ level ላይ ያልደረሱ አሉና እነዛ በራሳቸው ፍቃድ እንዲዋሃዱ አሊያ ደግሞ በግድ እኔ ራሴ አዋህዳቸዋለሁ እያለ ነው ብሔራዊ ባንክ። ስለዚህ ብሔራዊ ባንክ አዲስ ባወጣው የረቂቅ አዋጅ ላይም እንደዚሁ ከባለሙያዎች ጋር በደንብ አድርገን የምንነጋገርበት ነው የሚሆነው። እነዚህ highlight ኦች ለምን ያስፈልጋሉ? ቅድም እንደነገርኳችሁ የሚወጡ ረቂቅ አዋጆች፣ የሚወጡ ደንብና መመሪያዎች implement የሚደረጉት ወይም ተግባራዊ የሚሆኑት እኔና አንተ ላይ ነው። ባንኮች ይዋሃዳሉ ሲባል እንግዲህ የባንክ አክሲዮን ያልገዛ ኢትዮጵያዊ ያለ ለማለት በጣም ያስቸግራል። አንዳንዶቹ ባንኮች በእርግጥ በአምስትና በስድስት ሰው የተያዙ ናቸው። ግን በጣም ከፍተኛ ቁጥር ያላቸው እንደ ቡና፣ አማራ ባንክ የመሳሰሉ ከፍተኛ ቁጥር ያላቸውን ዜጎች ያሳተፉ አክሲዮን የሸጡ ባንኮች ናቸው። ስማቸውን የጠራሁት እንደ ምሳሌ ለመጠቀም ያህል ነው። እና አንዳንድ ባንኮች አሉ በአምስት ሰው ተመስርተው ግብርናው የራሳቸው ነው። ራሳቸው በግብርና ያመርታሉ። ከኛ በሰበሰቡት ገንዘብ ያመርታሉ። ካመረቱ በኋላ ሱፐር ማርኬት ያስገባሉ። ሱፐር ማርኬት ካስገቡ በኋላ አንተው መልሰህ ትገዛቸዋለህ። በአንተው ገንዘብ 3 እና 4 እጥፍ ያመርታሉ። በዚህ ምክንያት ኑሮን የማስወደድ ሚናቸው ቀላል የሚባል አይደል። Because የፋይናንስ ሴክተሩን ተቆጣጥረውታል፣ agriculture ኡን ተቆጣጥረውታል። ከዛ ደግሞ የጅምላ ማከፋፈሉንም ይሁን ማምረቱን በደንብ ተቆጣጥረውታል። ስለዚህ ያንተ ዕጣ ፈንታ የሚወሰነው እንደዚህ ባሉ ጥቂት የሚባሉ የያዟቸው የፋይናንስ ተቋማቶች አሉ። ጥቂት ግለሰቦች አሁን በተለይ አበዳሪ ተቋም የምንላቸው ተቋማቶች ምናልባት በአንዳንድ ግለሰብ የተያዙ፣ በ15 ሰው የተያዙ እንደዚህ እንደዚህ አይነቶች አሉና ይህንንም በደንብ አድርጎ ጤናማነቱን ለማየት እድል ይሰጣልና እንደገና ደግሞ አክሲዮን የገዙ ማትረፍ የሚፈልጉ፣ አንዳንዶቹ አትራፊ አይደሉም። እስከዚህን ያህል ዓመት ድረስ ላያተርፍ ይችላል ምናምን የሚል መላምት ይሰጣል ያንተን ብር እነሱ ጋር ካስቀመጡ በኋላና እንደዛ እንዳይሆን ብሔራዊ ባንክ የአንበሳውን ድርሻ ወስዶ የመቆጣጠር አቅምም ስልጣኑም ስላለው በዚህ ረገድ ተወዳዳሪና ተፎካካሪ እንድትሆኑ፣ ከፍ ብላችሁ እንድትታዩ፣ የውጭ ባንኮች ወደ ሀገር ውስጥ እንዲገቡና ቅርንጫፍ እንዲከፍቱ አሊያም ደግሞ ጸባይና ሁኔታቸው ታይቶ ሙሉ በሙሉ ደግሞ መቆጣጠር የሚችሉበትንም በዚሁ በረቂቅ አዋጁ ላይ ተቀምጧል። ከውጭ ባንኮች መግባት ጋር በተያያዘ ሌላው በረቂቁ የተመለከተው ጉዳይ የውጭ ባንክ ቅርንጫፍ ለመመስረት የሚያስፈልጉ ዝቅተኛ የመነሻ ካፒታል በብሔራዊ ባንክ የሚወሰን እንደሆነም ያስቀምጣል። ዝም ብሎ ዘው ተብሎ አይገባም ማለት ነው። የውጭ ባንኮች እዚህ ቅርንጫፋቸውን ሊከፍቱ ሲሉ የብሔራዊ ባንክ ያስቀመጠው ጣራ አለ፣ መነሻ ካፒታል ማለት ነው። በዛ ካፒታል መሰረት ነው እዚህ franchise ማድረግ የሚችሉትና አንድ ባንክ በውጭ ሀገር ዜጎችም ሆነ በሀገር ውስጥ ነዋሪ ካልሆኑ ኢትዮጵያውያን የተውጣጡ የዳይሬክተሮች ቦርድ ሊኖረው እንደሚችል፣ ለዚህም አፈጻጸም ብሔራዊ ባንክ ተስማሚና ትክክለኛ መመዘኛዎችን ዝርዝር የያዘ መመሪያ እንደሚያወጣ አስቀምጧል። ረቂቅ አዋጁ የውጭ ሀገር ዜጎች በባንኮች ውስጥ የሚኖራቸውን ተሳትፎ የተመለከተ ድንጋጌዎችንም እንደዚሁ አካቷል። በዚህ መሰረት የውጭ ዜጎች ለዋና ስራ አስፈጻሚ፣ ለከፍተኛ ስራ አስፈጻሚ የስራ መደቦችና ልዩ እውቀቶች ላይ ወይም እውቀት ለሚፈልጉ የስራ መደቦች በቅጥር ወይም በሰራተኛ ዝውውር በኮንትራት ቢበዛ ለ5 ዓመት እንዲሰሩ ሊፈቅድላቸው ይችላል። ይሄ እንደተጠበቀ ሆኖ በባንክ ውስጥ የሚኖራቸው ከፍተኛ ቁጥር በመቶኛ በብሔራዊ ባንክ መመሪያ ይወሰናል። ምክንያቱም አብላጫውን ቁጥር ከያዙ የመወሰን አቅማቸው ስለሚጨምር ይሄ እንግዲህ በመመሪያው ላይ የሚካተት ነው የሚሆነው። አንድ የውጭ ሀገር ዜጋ ሊቀጠርም ሆነ ሊመደብ የሚችለው ብሔራዊ ባንክ የባንኩን የቅጥር ሂደት በማጣራትና በሚፈልገው የስራ መደብ የኢትዮጵያዊ ባለሙያ አለመኖሩ ካረጋገጠ በኋላ ብቻ ነው የውጭ ዜጎች እነዚህ አሁን የምንላቸው የስራ መደቦች ላይ የሚቀጠሩት ማለት ነው። ይህንን ለመወሰን የሚወጣ መመሪያ አለ። መመሪያው ላይ የሚቀመጥ መስፈርት አለ። እንደዛም ሆኖ ግን በዚህ በአዋጁ ላይ ለውጭ ዜጋ የሚቀጠረው በዛ ዘርፍ ላይ በዛ የስራ መደብ ኢትዮጵያዊ ባለሙያ አለመኖሩ ከተረጋገጠ በኋላ ብቻ ነው ብሎ ያስቀምጣል። የውጭ ሀገር ሰራተኛ የተመደበበት የ5 ዓመት ገደብም ካለቀ የስራ መደቡ በኢትዮጵያ ባለሙያ ተተክቶ ሊሰራ እንደሚገባም በግልጽ ተደንግጓል ማለት ነው። ከ5 ዓመት በላይ እዛ ቦታ ላይ አይቆይም። So ለዚህ ለውጭ ሀገር ዜጋው ተተኪ ካልተገኘስ፣ ተተኪ ካልተገኘለት ምንድን ነው የሚሆነው የሚለውንም እንደዚሁ በአዋጁ ላይ ተቀምጧል። ለተጨማሪ 5 ዓመታት ውሉን ሊያራዝም ይችላል ማለት ነው። እንደዚህ አይነት የስራ መደቦች ብቃት፣ ልምድ፣ እውቀት፣ ልምድ ያላቸው ኢትዮጵያውያን በብሔራዊ ባንክ ከተረጋገጠ ብቻ ነው እዚህኛው መደብ ላይም ለመመደብ የሚቻለው። እንደምታውቁት አብዛኞቹ የባንክ ፕሬዝዳንቶች ሹመትም ሲኖር ፕሬዝዳንቶቹን የሚያጸድቀው የብሔራዊ ባንክ ነው። ስለዚህ ብሔራዊ ባንክ ባለው ስልጣን መሰረት እነዚህ የሚመጡ የስራ መደቦች ላይ ብቃቱም ልምዱም እውቀቱም ያላቸው ባለሙያዎች መሆናቸውን በብሔራዊ ባንክ መሰረት ከተረጋገጠ ብቻ እንደሆነ ያስቀምጣል። በተለይ ደግሞ አሁን በባንክ ውስጥ ከፍተኛ ተጽዕኖ ፈጣሪ የሆኑ አካላት ደግሞ ይፈጠራሉ።
ምክንያቱም አሁን እንደምታውቁት ቅድም እንደነገርኳችሁ በጣም በርካታ ተጽዕኖ ፈጣሪ የሆኑ አካላት ይኖራሉና እነሱ ስለሚያሟላቸው መስፈርቶችም በተለይ የኩባንያ አስተዳደርን የሚመለከቱ በጣም በርካታ በተሻሻለው መመሪያ መሰረት ማንኛውም ባንክ ለአንድ ወይም ተያያዥነት ላላቸው ደንበኞች የሚኖረው አጠቃላይ የብድር ተጋላጭነት ከባንኩ ጠቅላላ ካፒታል ከ25% እንዳይበልጥ ገደብ አስቀምጧል ማለት ነው። ቅድም የነገርኳችሁን ችግርም ለመቅረፍ አዲሱ ረቂቅ አዋጅ በጣም በርካታ የሆኑ በረከቶች ይኖሩታል ተብሎ ይታሰባል። ይሄ መመሪያ ተያያዥነት ያላቸው አካላት እንደ አንድ የባንክ ተበዳሪ ሆነው እንዲቆጠሩ ይደነግጋል በሚል አስቀምጦታል ማለት ነው። በዚህ ውስጥ ያለ አንዳንዶቹ በጣም በርካታ ተጽዕኖ ፈጣሪዎች፣ የአንበሳውን ድርሻ የሚይዙ፣ ፈላጭ ቆራጭ የሆኑ፣ የእኛ ሀገር እንደምታውቁት በርካታ የሚቋቋሙ አክሲዮን ማህበራት በግለሰቦች initiative የሚቋቋሙ ስለሆነ ግለሰቦቹ በጣም ከፍተኛ የሚባል ተጽዕኖ ፈጣሪነት ይታከልባቸዋልና እነሱ በሚፈልጉት መንገድ ይዘወራል። የህዝብ ሀብት ይዘው ግን እነሱ በሚፈልጉት መንገድ እንዲዘወር ያደርጋል። ለዛ ደግሞ ከ25% እንዳይበልጥና እንደ አንድ የባንክ ተበዳሪ ሆነው እንዲቆጠሩ ይደነግጋል ይላል። ሌሎች ማሻሻያ የተደረገባቸው ጉዳዮች በተመለከተም በሚቀጥለው ፕሮግራሜ ላይ ሰፋ ያሉ ትንታኔዎችን ይዤላችሁ እቀርባለሁ። የተከበራችሁ አድማጮች፣ እንደዚህ ያሉ ጉዳዮች፣ እንደዚሁ የሚወጡ መረጃዎች በጣም በተለይ ብድርን ሁልጊዜ ጤናማ አስመስሎ ማቅረብ፣ በተለይ ለባንክ በሚፈቀደው ከፍተኛ የብድሩን ማሻሻል፣ በተለይ ድግግሞሽን፣ ይሄ የድግግሞሽ መጠን ላይ ገደብ ከመጣል ጋር በተያያዘ በዚህ ረቂቅ አዋጅ ላይ የተሻሻሉ ሀሳቦች አሉ። በተለይ ቀደም ሲል ለአጫጭርና ለመካከለኛ ጊዜ ብድሮች አምስት ጊዜ ብድር እንዲወስድ ይፈቀድ የነበረው ብድር ድግግሞሹ ከሶስት ጊዜ እንዳይበልጥ፣ ለረጅም ጊዜ ብድር እስከ ስድስት ጊዜ ይፈቀድ የነበረው ድግግሞሽ ከአራት ጊዜ እንዳይበልጥ እንደተደረገ በዚህ ረቂቅ አዋጅ ላይ የተቀመጡ ሀሳቦች አሉ። እነዚህ ሌላኛውንም ማህበረሰብ ተጠቃሚ ለማድረግ እድል ይሰጣል። በተደጋጋሚ እናነሳለን። ብሔራዊ ባንክ ያልቃኘው ጉዳይ አለ። አሁን ካለው አጠቃላይ በቁጥር ደረጃ የተቀመጠ በሚሊዮን የሚቆጠር ቆጣቢ እያለ ነገር ግን ብድሩን የሚጠቀሙበት ከ210 ሺህ የማይበልጡ እንደሆነ ብሔራዊ ባንክ ያወጣል። በዚህም ብሔራዊ ባንክ ራሱ ዳውት እንዳለው ሲናገር የሰማሁበት አጋጣሚ አለና ይህንን ለማስቀረት እንደዚህ ያሉ የሚሻሻሉ መመሪያና አዋጆች መውጣታቸው ይበል የሚያሰኝ ነው ለማለት ነው ይህን ሀሳብ ያነሳሁላችሁ። የተከበራችሁ አድማጮች፣ የዛሬ ቆይታዬ ያደመጣችሁትን ይመስል ነበረ።